السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የፋጡሚ YouTube ውድ ቤተሰቦቼ ተከታታዮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ በአዲስ ቪዲዮ በአዲስ ርዕስ ብቅ ብዬላችኋለሁ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ስኬት ነው። ስኬትን አብረን እናያለን ማለት ነው። ስኬት በምንሰራቸው ስራዎች ውጤታማ ለመሆን ከሚያስችሉ ነገሮች አንዳንድ ነገሮችን እናያለን ማለት ነው። ስኬት እንግዲህ ማንኛውም ሰው የሚፈልገው ነው። ሊያሳካው የሚችል የጥሩ ውጤታማ ሰዎች መገለጫ ነው ስኬት ማለት ማለት ነው። ስኬታማ ሰዎች ከሚያደርጓቸው ነገሮች መካከል ትንሽ እናያለን። አንደኛ ደረጃ ላይ የምናየው ግብን መቀረጽ ነው። ግብን መቀረጽ ወይም ማወቅ ይኖርብናል። ይህ ማለት መጀመሪያ የምንፈልገውና መድረስ የምንፈልግበትን በደንብ ለይተን ለማወቅ ይረዳናል ማለት ነው። ግብን መቀረጻችን ብዙ ነገሮችን ያስተካክልልናል። ግብን መቀረጽ ትኩረት እንዲኖረን፣ ቁርጠኛ እንድንሆን፣ ቆራጠኛ እንድንሆን፣ ተስፋ እንዲኖረን ያደርገናል ማለት ነው። በህይወታችን ልናሳካው የምንፈልገውን ነገር አጥርተን እንድናይ ያሳየናል ማለት ነው። ይረዳናል ግብን መቀረጽ። ግባችን ስንቀርጽ የሚያነቃቃ መሆን አለበት። ግባችን በምንቀርጽበት የሚያነቃቃ የሚሆንበት ምክንያት ምንድን ነው? ያለንን አቅም እንድንጠቀምና ለዓላማችን ትኩረት እንዲኖረን ያደርግልናል ማለት ነው። የሚያነቃቃ ግብ ወደ ስኬት የሚመራ ኃይል ይሆነናል። በዚህ ምክንያት ነው እንግዲህ የሚያነቃቃ ግባችሁን መጀመሪያ ማቀድ ያለብን ማለት ነው። በእኛ አቅማችን በአቅማችን ልክ በራሳችን አቅም መወሰን አለብን ማለት ነው። ሌላኛው ስኬታማ ለመሆን ግባችን ስንቀርጸው የተወሰነ መሆን አለበት። ምክንያቱም ያ የተወሰነ ግባችን በአጭር ጊዜና ከብዙ ድካም ካለብዙ ድካም በፊት ውጤታችንን እናያለን ማለት ነው። ስለዚህ የተወሰነ ግብ ይኖረናል፣ የተወሰነ ግብ መቀረጽ ይኖርብናል ማለት ነው። ካለበለዛ የተብዛዛ ወይም በቃ ረዘም ያለ ግብ ከቀረጽን ያን ለማሳካት ብዙ ድካም ይመጣል፣ ብዙ ልፋት አለ። ከዛ የተነሳ ህልማችን ባዶ ተስፋ ይሆናል ማለት ነው። ስለዚህ መጀመሪያ ያለብን እኛ ግባችንን ስንቀርጽ የተወሰነ መሆን አለበት ማለት ነው። የተወሰነና ከዚህ እስከዚህ ድረስ፣ ከዚህ እስከዚህ በቃ የጊዜ ገደብ፣ የቀን ገደብ መኖር አለበት ማለት ነው። ይህን ካደረግን ውጤታማ እንሆናለን። ይህ ካልሆነ ግን ልፋትና መድከም ነው፣ የባዶ ተስፋ ብቻ ነው። ምክንያቱም ያልተወሰነ እና የማይደረስበት ግብ ድካሙ ብቻ ትርፍ ነው ማለት ነው። ስለዚህ መጀመሪያ የሚኖርብን የተወሰነ ግብ ይኖረናል ማለት ነው። መወሰን አለብን ነው። ሌላኛው ምንድነው? በአቅማችን ማድረግ አለብን ማለት ነው። ምክንያቱም በአቅማችን ልናሳካው የምንችል መሆን አለበት ግባችን። ግባችን ስንቀርጽ ሙሉ አቅማችን በሚገባ ማወቅ አለበት። አቅማችን በምንገመግምበት ጊዜ፣ አቅማችን በምንገመግምበት ዋና ውጤታማ እንድንሆን ይረዳናል። አቅማችንን ስናቅ፣ አቅማችንን ስንገመግም ስህተቶቻችንን እንማራለን ማለት ነው። ተገቢ ስህተቶቻችንን ካወቅን ተገቢውን እርምጃ እንወስዳለን። ለዛ ለምን እንማርበታለን፣ ከስህተቶቻችን እንማራለን ማለት ነው። ይሄ አቅማችንን ማወቅ አለብን ማለት ነው። ሌላው ራሳችንን እንትን ማለት አለብን። የራሳችን ሀሳብ እንዴት ተሳካልን ማሰብ ማለት በቃ ይሳካልኛል፣ ያ ያሰብኩት ግባችን እደርስበታለሁ፣ ራሳችን በተስፋ መሙላት ማለት ነው። ራሳችን እንዴት ተሳካለት ሰው ማሰባችን ግብ ለመድረስ ትልቅ አቅም ይፈጥርልናል። ምክንያቱም ራሳችንን ማሳመን እደርስበታለሁኝ፣ በቃ እሰራዋለሁ፣ ያን ውጤት አገኛለሁ ብለን ራሳችንን ውስጣችንን ማሳመን አለብን ማለት ነው። ይህ ለኛ ትልቅ አቅም ይፈጥርልናል። ምክንያቱም በበጎ ሀሳብ የተሞላ ህልም ማሳካት ይኖርብናል ማለት ነው። በበጎ ሀሳብ የተሞላ ህልም ደግሞ ማሳካት ወደ የምንፈልገው ነገር ይመራን ማለት ነው። ይመራናል። በዛን ሰዓት እኛ በሙሉ ተስፋ ያንን ውጤት ለመድረስ ተስፋ አንቆርጥም ማለት ነው። ተስፋን አንቆርጥም፣ ጉጉታችን እዛ ለመድረስ ነው ማለት ነው። የስኬት ጉዟችንን እንደርስበታለን ማለት ነው። ለስኬት ጉዟችን ብርታት ኃይል ይሆነናል ማለት ነው። ራሳችንን ማወቃችን ማለት ነው። ግባችንን ከቀረጽን በኋላ ወደ ተግባር ለመቀየር በፍጹም ማመንታት የለብንም። እዚህ ላይ የምናውቀው የምንረዳው ነገር ምንድነው? አንድን ግብ ቀረጽን፣ ያን ነገር ለመስራት አሰብን። ያንን ያሰብነውን ነገር በሀሳብ ብቻና በመቀረጽ ብቻ ሳይሆን ወደ ተግባር ለማድረግ ለመተግበር ግዴታ አለብን ማለት ነው። ያንን በምናደርግ ጊዜ ብዙ ውጣ ውረዶች ሊኖሩ ይችላሉ። እነዛን እንቅፋቶች በመቋቋም ስኬትን መፈለግ ግድ ይኖርብናል ማለት ነው። ግባችንን ከቀረጽን በኋላ ወደ ተግባር ለመቀየር በፍጹም ማመንታት አይገባንም። ተግባር በስኬት ጉዞ ውስጥ ቁልፉ ሚና ስላለው ማለት ነው። ተግባር ለስኬት ቁልፍ ነው፣ ትልቅ ሚና ይጫወታል ማለት ነው። ስለዚህ ግባችንን ያሰብነውን ወደ ተግባር ለመቀየር ግድ ነው ማለት ነው። ሌላኛው ስኬታማ መሆን ከሚያስችሉን ነገሮች፣ ስኬታማ ለመሆን ወሳኝ ነገር አለ። እሱ ምንድነው? አሉታዊ ሀሳቦችን ማስወገድ። እንግዲህ አብዛኛውን ጊዜ በሁላችንም በእኛ በሰዎች ልጆች በሚታየው ነገር ምንድነው? አሉታዊ ሀሳብ አለብን ማለት ነው። አንድን ነገር ለመስራት ስናስብ አሉታዊ ሀሳብ ይመጣብናል። ያንን ነገር ማስወገድ ግድ ያለብን ማለት ነው። ራሳችንን በአዎንታዊ ሀሳብ መሙላት ይኖርብናል። ምክንያቱም መውደቅም መነሳትም እንዳለ ማወቅ እንጂ ውጤትን መነሳትን ብቻ ጥሩ ውጤት ማግኘትን ብቻ በማሰብ ስኬት አናገኝም ማለት ነው። ስኬት በፍጹም አይመጣም። ሁሉንም በማሰብ ነው። መውደቅንም መነሳትንም ስናስብ ስኬት ልናገኝ እንችላለን ማለት ነው። እንጂ ብቻ መነሳትን ማደግን ውጤትን ብቻ በምናስብ ሰዓት ስኬትን አናገኝም፣ ውጤት አይመጣልንም ማለት ነው። ሌላኛው ግባችንን መቀረጻችን ወይም ግባችንን ማወቃችን ጠቀሜታው ምንድነው ለሚለው፣ ለምንሰራቸው ስራዎች ቅደም ተከተል እንዲኖረን ይረዳናል ማለት ነው። ይህ ማለት ስኬታማ ለመሆን ጊዜያችንን፣ ገንዘባችንን በአግባቡ መጠቀም አለብን። ምክንያቱም ሁለቱም አንዴ ካመለጡ፣ ገንዘብና ጊዜ አንድ ጊዜ ካመለጡ ተመልሰው አይገኙም። ይሄ የታወቀ ነው ማለት ነው። ጊዜያችንም የትናንትናው ለዛሬ አይሆነንም። ገንዘባችንም እንደዛ ነው ማለት ነው። ካልተጠቀምንበት፣ ካልያዝንበት፣ ተግባር ላይ ካላደረግነው ዝም ብለን መስራታችን ለነገ አናገኘውም ማለት ነው። ገንዘብም ቢሆን ትቶን ይሄዳል ማለት ነው። ስለዚህ መጠቀም ያለብን በአግባቡ ነው፣ በቅደም ተከተል ነው፣ በእቅድ ነው ስኬታማ የሚመጣልን ማለት ነው። ጊዜ በእያንዳንዳችን እጅ ላይ ያለ ወርቅ ነው። ጊዜ በእያንዳንዱ በሰው ልጅ ላይ የወርቅ ነው፣ የተሰጠን ስጦታ ነው ለሁላችንም ማለት ነው። በደንብ ካልተጠቀምንበት ስኬትንም ሆነ ምንም በፍጹም አናገኝበትም ማለት ነው። ከንቱ እንሆናለን። ጊዜያችንን በደንብ ካልተጠቀምን ውጤታማ አንሆንም ማለት ነው። እንግዲህ አንድ ሰው ወደ ስኬት ሲመጣ ብዙ እንቅፋቶች፣ አስቸጋሪ ነገሮች ይገጥሙታል። በዚያን ጊዜ እንቅፋቶችን መቋቋም እንጂ ተስፋ መቁረጥ አይጠበቅብንም ማለት ነው። እንግዲህ ስኬት ብዙ ውጣ ውረዶች አልፎ ነው የሚገኘው እንጂ በቀላሉ የሚገኝና በቀላሉ የሚደረስበት አይደለም። ለዚህ የሚበጀን ተስፋ አለመቁረጥ ነው ማለት ነው። ሌላኛው ምንድነው? እንቅፋቶችን በማለፍ መልካም ነገሮችን በማሰብ አሉታዊ ነገሮችን ትቶ አዎንታዊ ሀሳቦችን በማሰብ ውጤታማ እንሆናለን ማለት ነው። ስለዚህ እንቅፋቶች ወደ ስኬት የሚያደርሱበት የመሸጋገሪያ ድልድይ ናቸው ማለት ነው። እንቅፋቶችን ካለፍን፣ እንቅፋቶችን አልፈን በትዕግስት በተስፋ ካለፍናቸው ለስኬት ድልድዮች መስመሮች ናቸው ማለት ነው። ስኬት መቼም ሜዳ አይደለም፣ ኮረብታ ነው፣ ተራራ ነው፣ ብዙ ውጣ ውረዶች አሉትና በዛ አይነት መረዳት አለብን። ያንን ለማለፍ ደግሞ ግዴታ እኛ ተስፋ ለመቁረጥና ጠንካራ መሆን ይኖርብናል ማለት ነው። እና የዛሬው ትምህርት ይዤላችሁ የመጣሁት ይህንን ይመስላል። ከወደዳችሁት like፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ በመሆን እንድታበረታቱኝ እጠይቃችኋለሁ በትህትና። አብራችሁኝ ስለቆያችሁ እጅግ ከልብ አመሰግናለሁ። ሰላም ሁኑልኝ። በሌላ ቪዲዮ አብረን እስከምንገናኝ ድረስ ደህና ሁኑልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።